አብርሽና ሩታ ታረቁልን ለእኛ ለበጎቹ ሲሉ ልልልልልል በጣም በደስታ ተውጠናል። ልልልልልል አብረሽና ሩታ ታረቁልን ለእኛ ለበጎቹ ሲሉ ልልልልልል አብረሽና ሩታ ታረቁልን ለእኛ ለበጎቹ ሲሉ፣ ለአረብ ሀገር በጎች ሲሉ ታረቁልን አብረሽና ሩታ። በጣም ነበር የተጣሉት። እሱም ሀገር ለቆ ሂዶ ነበር። ልልልልልል አውሮፓ ገብቶ ነበር፣ ለእኛ ሲል ተመለሰ፣ ለሩታዬ ሲል ተመለሰ። ደስታችን ሙሉ ሆነ። በቃ እኛ አረብ ሀገር የምንኖር በጎች አብረሽና ሩታ ታረቁልን። በጣም ነበር የተጣሉት እኮ። እንኳን ደስ ያለን፣ እንኳን ደስ ያለን። አብረሽና ሩታ ታረቁ ለእኛ ለበጎች ሲሉ ደስታዬ ሙሉ ሆነ። ምን ይሰራላችኋል? አዎ የምር ነው የምላችሁ። ለእኛ ለበጎች ሲሉ አብረሽና ሩታ ታረቁ። ለእኛ ለበጎቹ ሲሉ አብረሽና ሩታ ታረቁ። እሱም ጥሎ ሂዶ አውሮፓ ገብቶ ነበረ። በሙቀት ተቃጥሎ በረሃብ ተቃጥሎ እንደገና መጣ፣ ወደ ኢትዮጵያ ገባ። ለምለሚቱ ሀገር የኢትዮጵያ። አብረሽና ሩታ ታረቁልን ለእኛ ለበጎች ሲሉ፣ ለአረብ ሀገር በጎች ሲሉ እንኳን ደስ ያላችሁ በጎችዬ፣ በጎችዬ። እናንተ እኔን አይጨምርም፣ የበግ አይደለሁም። አዎ በጎችዬ እንኳን ደስ ያላችሁ። አብረሽና ሩታ ታረቁ። እልል በሉ፣ እልል እልል በሉ፣ እልል በሉ። እውነቴን ነው የምላችሁ። ደስታ ወደር አጣ። በጣም ደስ ብሎኝ ነው ዛሬ ቪዲዮ የምሰራው። አብረሽና ሩታ ታረቁልን። እውነቴን ነው የምላችሁ፣ ለእኛ ለበጎቹ ሲሉ፣ አረብ ሀገር ለምንኖር በጎች ሲሉ ታረቁልን። አዎ የእውነት ተጣልተው ነበረ ብዙ ነገር። እሱም ሀገር ለቆ እንዲሄድ ታውቃላችሁ። በቃይ በቃይ ብሎ መረረኝ ብሎ ሀገር ሂዶ ነበር። ከኢትዮጵያ ኢትዮጵያ ገብቶ ነበር። እውነቴን ነው የምላችሁ አብረሽዬ ከኢትዮጵያ ኢትዮጵያ ገብቶ ነበር። አዎ አገር ለቆ ሂዶ ነበር ማለት ነው። አሁን እንግዲህ ተመልሶ መጣ። አሁን ደግሞ ሄርሜላዬ ለአንቺ እንደው ቃል የለኝም፣ አስታርቅሽልን። የእውነቴ ነው የምልሽ የኔ ሞዴል፣ የኔ ወዴል፣ የኔ ቆንጆ፣ የኔ መለሎ ማለት ነው። በኋላ ደግሞ ያው ምንድን ነው አንዳንዶች በጎች ሲሉ ለሀይሩ አይደለም እንደዚህ ያደረገችው፣ በሰላም አይደለም ይሄ መጥፎ ነገር ታረጋለች ምናምን እያሉች ነው። ሄርሜላ የኔ ድቡልቡል፣ አንቺ እንኳ መጥፎ ነገር አታረጊም። እውነቴን ነው የምልሽ። አስታረቅሻቸው እናንተ። አብረሽና ሩታ በጣም ተጣልተው ነበር። ምናችሁ ነው? ለበጎቹ ነው አሁን የተጣሉት፣ ለበጎቹ ነው ውዶችዬ ማለት ነው። በነገራችን ላይ ማለት ነው እዚህ ጋር ይታያችኋል ባሎን ነው፣ እዚህ ጋር ይታያችኋል ባሎን ነው። ገባችሁ? ምንም አይነት ልዩነት የለውም። እርግዝና እንደዚህ አይደለም ሩታዬ። ትላንትና ደግሞ ባሎን ነፍተሽ ነው ያስገብተሽ የመጣሽው ባሎን ትላንትና ሩታዬ። ባለፈው እዚህ ጋር በዚህ ፎቶ ማለት ነው ባሎን ይሄ ማነው ስሙ ፈረንጁ ተብዬው ጋራ የቡታጅራው እንትን ማለት ነው ፈረንጁ ጋራ ባሎን እንትን ብላ ረግዝኩ ያመታ prank አድርጎ የለ። ይሄ ባሎን ነው፣ ይሄ ባሎን ነው። እኔ ልንገራችሁ የሩታ እርግዝና ይሄ ባሎን ነው፣ ይሄም ባሎን ነው እንጂ እርግዝና ትክክለኛ እርግዝና አይደለም። በጎች እያል ወይም ታረቅላቸው። አሁን እንግዲህ አሁን እንደው ቀጣይ ደግሞ የቤተሰብ ድራማ ይጀምራል ማለት ነው። አዎ ሩታ ታመመች፣ ሆስፒታል ገባች፣ ወለደች፣ እንደዚህ አለ። ገና ደግሞ እናንተ baby shower አለ እኮ ገና በጎችዬ፣ baby shower ብር ልካችኋል። አዎ baby shower የአብሬሽና የሩታ baby shower አለ ማለት ነው። እሱ ይከበራል። Surprise አለ። የቤተሰብ ድራማ ውስጥ ውስጡን ድራማ ይሰራል ማለት ነው። ከዛ በኋላ ከወለደች በኋላ ደግሞ የሆነ ችግር ይፈጠራል፣ ይቀጥላል ድራማው ማለት ነው በጎችዬ። አዎ ተጣልተው ነበር። አብሬሽ ሀገር ለቆ ሂዶ ይገርማችኋል። አብሬሽ ለቆ ሄዶ ከየት ወዴት እንደው ታውቃላችሁ? ከኢትዮጵያ ኢትዮጵያ፣ ከኢትዮጵያ ኢትዮጵያ ሀገር ለቆ በሙቀት ቅጥልጥል ብሎ፣ በረሃብ ቅልጥልጥል ብሎ እንጀራ ናፍቆት፣ እኔ ስንት ዓመት የዚህ ሀገር እንጀራ ናፍቆት አበጋዝዬ በ3 ቀን ማለት ነው ከኢትዮጵያ ኢትዮጵያ ሂዶ እንጀራ ከሌለበት ሀገር ሂዶ ማለት ነው። ተመልከቱ እንግዲህ አሁን መጥቷል አበጋዝዬ ማለት ነው። አሁን እንግዲህ ታርቀዋል። ወይ እንደው ወይ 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 እናንተ እንደው ግን እንደው ግርም ይቅር ይበለኝ ማለት ነው። ይሄ ጓጉንቸር የመሰለ ሰውዬ በጎቹን የአረብ ሀገርን ሴት ወንድ የጠረረብሹ ላይ በቃ እሱን ተከትላችሁ የምትሄዱ አይደለም። በነገራችን ላይ አብረሽና ሩታን የምትከታተሉ ማለት ነው በብዛት እነማን እንደታውቃላችሁ? ወንድ የጠረረባችሁ ናችሁ ማለት ጠያቂ ያጣችሁ ምናምን ነገር በቃ በአብዛኞቹ ማለት ነው። ምክንያቱም እነሱ የሚሰሩት ከመጀመሩ እስካሁን ድረስ ውሸት ነው። የሩታ እርግዝና ራሱ ባሏን ነው ትናንትና አድርጋ የመጣችሁ። ባለፈው የሆነ ልብስ ምናምን ነበር የምታደርገው እና ቅርጹ አሳወቀ ምናምን ስንላት ምን አድርጋ መጣች? ባሎን። እርግዝና የለ ምን የለ። ደግሞ ሚላት ምን አለ? እኔ ሄጄ እመጣታለሁ። ራስሽ ራስሽ ቪዲዮ አልታይልሽ ሲል ምላት ተብዬዋ ማለት ነው። አውቀሽ ነው በሳ ቪዲዮ እንደዚህ በሽ የሰራሽው ውሸታም ድራማ እንደሚሰሩ ታውቂያለሽ። ሚላት ተብዬዋ ማለት ነው። እህትሽ ድራማ እንደምትሰራ፣ አበጋዝ ድራማ እንደሚሰራ፣ ውሸት እንደሚሰሩ ታውቂያለሽ። ምን አለኝ ሂጄ ያው ከሁለት እስከ የትኛው እርግዝና ከሁለት እስከ ሙሉ ልተዋችሁ በጎችዬ ማለት ነው። እናንተ ዝም ብላችሁ በቃ እርጉዝ ሩታ እርጉዝ ናት አይደለ? በቃ ይቅር።
ማለት እኔ ውሸት እርግዝና የለም አለ ማለት ልትወውና እናንተ አሁን እንግዲህ ምንድን ታደርጋላችሁ መሰላችሁ? Baby shower አለ። Baby shower አሁን ልትወልድ ስለሆነ baby shower አለ። ከዛ ደግሞ ምን አለ መሰላችሁ? የልጁን ሀፋዛ፣ የልጁን ልብስ ምናምን፣ የእሷ ልብስ ተመሳሳይ match ምናምን እያደረጋችሁ እየረተባችሁ ላኩ በጎችዬ ማለት ነው። እንግዲህ ትላንትና እንግዲህ ሄርሜላ እንግዲህ አዎ ሄርሜላ በሰላም አይደለም እንደዚህ ያደረገችው፣ ማስቲካ ይበላ ነው፣ የሆነ ነገር ታደርጋለች ምናምን እያሏት የኔ ዲቡልቡል ምንም አታደርግም። እሷ ስራ ነው እየሰራች ተቀጥራ እየተከፈላት እኮ ነው። እንደዛ ነገር እና እንደዛ የምትሏላችሁ እንግዲህ ድራማው ይቀጥላል። ለጊዜው ታርቀዋል። እንግዲህ ኬኩን ቁረሱ፣ ቂጣችሁን ምቱ በጎችዬ፣ የአረብ ሀገር በጎች መሀይሞቹ፣ ብዙውን አይደለም ሁሉንም አይደለም ማለት እነዚህ በጎቹ ማለት ነው። የአረብ ሀገር ያሉ በጎች እነዚህ መሀይሞቹ እንግዲህ ኬካችሁን እየቆረሳችሁ አብረሽና ሩታ ታረቁ። መች ተጣሉ ሲጀመር? እርግዝና የለ፣ ትዳር የለ፣ ጸብ የለ፣ ምን የለ፣ ሁሉም ነገር ሙሉ በሙሉ ውሸት። ይሄንን ቃሌን ግን ማለት ነው ወደፊት ታገኙታላችሁ። እንዲሁ ኗሪ ያድርገንና ማለት ነው። አሁንም ልጅ ተወለደ ይባላል። የትላንትናው ደግሞ ባልሆን ነበር ያደረገችው። ልጅ ተወለደ ይባላል ምናምን እቴ ምናምን ውስጥ ለውስጥ ድራማ ይሰር ከዛ ማለት እሷ ጋር ያኔ ሰላም ፈጥረው ድራማ ይሰር ከዛ በኋላ እንደገና ሌላ ችግር ይፈጠራል። ትልቅ ችግር ተፈጠረ እየተባለ ይመጣል። መጨረሻ ልጁ ተወለደ የተባለው የሰው ልጅ ይዛ ትመጣለች። ከዛ መጨረሻ የሰው ልጅ ታስረክባለች። ብቻ እንደዚህ እያለ ለበጎችዬ ደስታ ሲባል ይሰራላችኋል ማለት ነው። እንደዛ ነገር እናንተ በቃ አይዟችሁ። አዎ፣ ግን መጨረሻ ላይ እውነቱ ይወጣል። መጨረሻ ላይ እውነቱ ሲወጣ ግን ሉሉ ልክ ነች ነው መባለው ማለት። ስለዚህ እውነትን እጋፈጣታለሁ። ገባችሁ አይደል? እና እንደዛ ነው እላችኋለሁ። የትላንትና ሩታዬ ልብስ ነው ያደረግሽው ስንል ልብሱ ያስታውቃል ስንል ጭራሽ ባሎን አድርገሽ ትመጫለሽ። ባሎን እንደ ወይኔ ጉዴ፣ ወይኔ ጉዴ! አይ በጎችዬ ነፍሳችሁ ይማር። የምር የነፍሳችሁ እኮ እንዲሁ በቃ ማለት እንደዛ ነገር እናንተ የሞታችሁ ማለት ነው። እና እንደዛ ነው እላችኋለሁ። አብርሽና ሩታ እንግዲህ ትላንትና ታረቁ ብለው መጥተዋል። እኔ የምላችሁ ይሄ ፎቶና ደግሞ ይሄ ፎቶ ሄርሜላም እንዴት አድርጎ እንደሚያቅፋት እና እንደሚስማት፣ ሩታንም እንዴት አድርጎ አንተ ስንት ሰው ነው የምትስመው? ስንት ሰው ነው እንትን የምትለው? አዑዝ ቢላ፣ አዑዝ ቢላ። ሄርሜላዬ እንግዲህ በኋላ አሁን እንግዲህ ጀግና እያሉሽ ነው ማለት ነው። ጀግና እያሉሽ ነው እንግዲህ አስታረቅሽ ተብለሻል። ነገ ጧት ግን የሆነ የእሷ የእንትን ነው ማለት ያሰበችው ነገር አለ፣ ያቀደችው ነገር አለ። በኋላ እንደዚህ ታደርጋለች እየተባልሽ ነው ማለት ነው። እንግዲህ ምንም ማድረግ አይቻልም። ድራማው ይቀጥላል። እንግዲህ መብሩክ መብሩክ በጎችዬ፣ ለእናንተ ስል ነው እኔ ክራር እየመታ የመጣሁት። በጎችዬ በጎችዬ መብሩክ፣ እንኳን ደስ አላችሁ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ስለሌላ ስለማን ፍቅር እየመታለች ትላንትና ማለት በነገራችን ላይ እኔ ከቡታጅራ ወንድ ዩቱበሮች ለኤፍሬም ለለምለም ወንድም ማለት ትልቅ ክብር አለኝ። ማለት ለሴት ልጅ ክብር አለው ምናምን ከምንም አይደርስ ብቻ ደስ ይለኛል እና እንደሚታረቁ ተስፋ አለኝ። ፍቅርዬ እንግዲህ በእነሱ ነው ትላንት ቪዲዮ የሰራችሁ ማለት ነው። ህያዊ የኔ ቆንጆ ተረጋግተሽ ተስማምታችሁ ችግራችሁን ፈታችሁ እንደምትታረቁ ሰላም እንደምታወርዱ ተስፋ አለኝ ማለት ነው። ኤፍሬም እኔ በጣም ለሱ ትልቅ ክብር አለኝ። ጥሩ ልጅ ነው። እንደዛ ነው የማየው ማለት ነው። እንግዲህ መጥፎ ጎኑን አላየሁ ሊሆን ይችላል ማለት ነው። ኤፋ የለምለም ወንድም ነው። ይሄ ሙያ ውሸታ ሙያ በጋዝ ወንድም ተብዬው ጎረቤቱ ላ እና ኤፍሬም የለምለም ወንድም ጥሩ ልጅ ነው፣ መልካም ልጅ ነው። እንደዛ ነገር ማለት ነው። እና ሰላም አውርድ ከአንተ ይሄ አይጠበቅም። እውነቴን ነው። ለሴት ልጅ ክብር አለ። እውነት እንደዛ ነው እላችኋለሁ። ለሴት ክብር አለ። ደግሞ አባያችን አባይ አባይ የሀገር ለምለም የሀገር ሲሳይ አባያችን እንግዲህ በቃ ተጨርሷል ማለት ነው። ግድቡ አልቋል ማለት ሀብታም ልንሆን ነው። በቃ ሁላችንም እቃችንን ይዘን ሻንጣችንን ይዘን ወደ ሀገራችን አባያችን አባያችን በቃ አለቀልን። እንግዲህ ሀብታም ልንሆን ነው። በቃ ውሃ እንግዲህ ውሃው ሁሉም ለነዳጁ ለምኑ በቃ ሀገራችን እየሰለጠነች ነው። የሰው ሰራተኛ ሸቃሊት መሆን የለም ማለት ነው ውዶችዬ። ሀገራችን እየገባን በቃ ዘና ፈታ የኛ ሀገር በቃ እንደውም ሊጎበኟት ምናምን ይመጣሉ ማለት ነው። ዘና ፈታ እያልን በሀገራችን እንኖራለን ማለት ነው። የምር ስደት በእኔ ይብቃ። በነገራችን ላይ እኔ ልጆች እንዲሰደዱ አልፈልግም። ስደት በእኔ ይብቃ። በተለይ ከዚህ የአረብ ሀገር ምናምን ከሰው ቤት ምናምን አልፈልግም ማለት ነው። እና ሀገራችንን ሰላም አድርጎልን ሀብት ሰጥቶን ፍቅሩን ሰጥተን ዘረኝነት ይውደም። አማራ፣ ትግሬ፣ ኦሮሞ፣ ጉራጌ፣ ስልጤ ምናምን ኢትዮጵያ አንድነት ማለት ነው። እኛ ኢትዮጵያዊ ሆነን ሙስሊሙ፣ ክርስቲያኑ፣ ጴንጤው፣ ምኑ ዋቄ ፈታው ምኑ ምኑ አንድ ሆነን ማለት ነው። እኔ የምፈልገው ኢትዮጵያ ውስጥ ይሄ ነው። በቃ እምነት የግል ነው። ማንኛውም እምነት ተከታይ እኔ ምን አገባኝ ስለሱ እምነት። እኔ በምገባበት ጉድጓድ እሱ አይገባም። እና አንድ ኢትዮጵያዊ ሆነን እምነቱን አክብረን በቃ አንድ ሁነን የምንኖርበት፣ ሀገራችንን የምናሳድግበት፣ የምናበለጽግበት፣ በቃ ይሄን ነው የምፈልገው እኔ። ፈጣሪ ወይ ድረስልኝ ማለት ይሄን ነው የምፈልገው። ሁላችሁንም ወዳችኋለሁ። All የኔ ኢትዮጵያኖች ሁላችሁንም ወዳችኋለሁ። በጎችዬ ብሰድባችሁም የፍቅር ስድብ ነው። እውነቴን ነው፣ ወዳችኋለሁ ማለት ነው። ሩታዬ እንኳን ደስ ያለሽ የኔ ወርቅ፣ እውነቴን ነው።